ድምፀ ተዋህዶ።
ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ተማሬናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ተማሬናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም ሆይ እንማልድሻለን። ከክፉ አዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን ነበር የሚለው ቀደም ብለን የሰማነው ዝማሬ ትርጉሙ። የተወደዳችሁ አድማጮቻችን፣ እንኳን ለእመቤታችን ለቅድስት ድንግል ማርያም 2027ኛ ዓመት የልደት በዓል በሰላም አደረሳችሁ። እነሆ የእመቤታችን የቅድስት ድንግል ማርያምን በዓለ ልደት ወይም ግንቦት ልደታን ካከበርን ዛሬ ስድስተኛ ቀናችን ነው። እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ያሳትፈን። እንግዲህ የዛሬ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀደም ብለን በሰማነው ዝማሬ ጀምረናል። በነገራችን ላይ ይህ ዝማሬ የማህበረ ሰላም የስነ ጽሁፍና የመዝሙር ልዑክ ያሳተሙት ቁጥር 2 ካሴት ላይ የሚገኝ ነው። እግዚአብሔር አምላካችን ማህበሩን ያስፋልን ያጽናልን እንላለን። እንግዲህ እንደ ወትሮ ሁሉ በዛሬው ዕለትም እናንተን ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች ከመንፈሳዊ ዝማሬያት ጋር አጣምረን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ በእኛ በኩል አስፈላጊውን ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዚህ በማስከተል አንድ ያሬዳዊ ዝማሬ እንሰማና ተመልሰን እንገናኛለን። ዝማሬው በማህደረ ስብሐት ቅድስት ልደታ ለማርያምና በደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን ያዘጋጁት የእመቤታችን የልደት መዝሙር ነው። ዝማሬውን ተከትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዝማሬውን ላቀረቡልን ለተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን፣ ሰንበት ትምህርት ቤቱንም ያስፋልን እንላለን። የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ትምህርት ነው። የዛሬው ትምህርት የዕለታት ንግሥት በሚል ርዕስ በዲያቆን ተመስገን ዘገዬ አማካይነት የሚቀርብ ነው። ይህ ትምህርት ትኩረት የሚያደርገው በትንሣኤ አማካይነት ያገኘናቸውን ጸጋዎች ወይም ሀብቶች ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዕለታት ለይቶ በሰንበት ያደረጋትን ትንሣኤ መሰረት አድርገው መምህራችን ዲያቆን ተመስገን ዘገዬ ያስተምሩናል። እሳቸው የሚያስተምሩበትን አንደበት ለእኛ ደግሞ ሰምተን የምንጠቀምበትን ጸጋውን ሀብቱን ፈጣሪያችን ያድለን።
ሕይወት በኋላ ሌላ ሕይወት እንዳለ ተስፋ ትንሣኤን በጉጉት ልንጠብቀው የሚገባ ነው። ስለዚህ የሰው ልጅ በምድር ላይ ተወልዶ በዚህ ምድር ላይ በቃኝ የሚባልበት ስላልሆነ ሌላ የሕይወት ምዕራፍ እንዳለ ልናይና ልንረዳ ይገባናል። ለዚህ ነው ታላቁ ሊቅ ማር ይስሐቅ ሞት ያላዋቂዎችን ልብ ያሸብራል፣ ቅዱሳን ግን ሕይወትን ስለሚናፍቁ ይናፍቋታል እያለ ይናገርላታል ማለት ነው። ስለዚህ ሞትን የሚፈራ ኃጢአተኛ ሰው ብቻ ነው። ያው መፍራት ያለብን በስጋችን የምንሞተው ሞት ሳይሆን እኛም ከክርስቶስ የምንማረው ትንሣኤ ሙታን እንዳለ፣ የክርስቶስ ትንሣኤ ለሰው ልጆች ሁሉ መጽናናትን የሰጠ እንደሆነ ልንረዳ ይገባናል ማለት ነው። ስለዚህ የክርስቶስ ትንሣኤ የሰው ልጆች በሙሉ እኩል እንደሆኑ አብስሯል ማለት ነው። ስለዚህ ሞትን የማይቀምስ እንደሌለ ትንሣኤው ትልቅ ተስፋችን ነው። እንግዲህ በትንሣኤው ሀብታምም ድሃም የማይለይበት፣ ሁሉም እኩል የሚሆንበት ታላቅ ብስራት የተበሰረበት ነው። ትንሣኤ እግዚአብሔር ለሰው ልጆች ያለውን ፍቅር ቸርነቱን ያስረዳበት ነው። እንግዲህ የክርስቶስ ፍቅሩን ቸርነቱን ከትንሣኤው የምንወስደው ነገር አለ፣ ከስቅለቱ የምንወስደው ነገር አለ፣ ከመከራው የምንወስደው ነገር አለ። ስለዚህ ክርስቶስ ትንሣኤ ደስታን፣ ሰላምን ለሰው ልጆች አምጥቷል። በመከራ ውስጥ በጨለማ ውስጥ የነበረ ሕዝብ ሁሉ ብርሃን ያገኘበት፣ ተስፋ የለመለመበት ነው። ይህንን ቅዱስ አግናጢዮስ የተባለ ሊቅ እንዲህ በማለት ይገልጸዋል። እርሱ በመቃብር ያደረ ሲሆን ሙታንን ግን ያስነሳል ይላል። ሃይማኖተ አበው ላይ ይህንን ቃል እናገኛለን። ስለዚህ መሞት የማይገባው ክርስቶስ ለሰው ልጆች ሲል መከራ ተቀብሏል፣ መራራ ሐሞት ጠጥቷል፣ ወደ መቃብር ወርዷል። ስለዚህ በመቃብር ውስጥ ያሉት ሁሉ፣ በጨለማ ውስጥ ያሉት ሁሉ ብርሃን እንዲያገኙ አድርጓል። በመቃብር አደረ እንላለን እንጂ መቃብር ወሰነው ግን አንልም። ይሄ በደንብ መታሰብ መቻል አለበት። ሊቁም ይሄን ያስረዳናል። እንደውም ምንድን ነው የሚለው ቅዱስ አግናጢዮስ የተባለ ሊቅ እርሱ በመቃብር ውጭ አለ፣ በመቃብር ውስጥ ቀረ ብለን እንዳናስብ ይሄን ይናገርና አንተ እንዲህ የምትል ከሆነ የአብ የመንፈስ ቅዱስ ገዳይ ነህ እያለ ሃይማኖተ አበው በባህሪ አንድ እንደሆኑ አብ ወልድ መንፈስ ቅዱስን ያስረዳናል። ስለዚህ ክርስቶስ ከሙታን ተለይቶ እንደሚነሳ አስቀድሞ በነቢያቱ ሲሰበክ ሲነገር የነበረ ነው። ነቢየ እግዚአብሔር ቅዱስ ዳዊትም በስፋት በተለይ ስለ ክርስቶስ ትንሣኤ ይናገራል። እኔ የተኛው አንቀላፋው እያለ ትንሣኤውን ሲናገር እንደነበረ በነቢያቱ መጽሐፍ ላይ ተቀምጦ እናገኛለን። መዝሙር 75 ላይም ኢሳይያስ 26:19 ላይ ምድር ሙታንን ታወጣለች እያለ ከዛሬ 700 ዓመት ዓለም በፊት ስለ ኢየሱስ ክርስቶስ ትንሣኤ ሲነገር ሲሰበክ የነበረ ነው። የነቢያቱ ትንቢት ፍጻሜ አግኝቷል። ለሰው ልጆች ግን ሁለት አይነት ትንሣኤ እንዳለ መጽሐፍ ቅዱስ ይነግረናል። የመጀመሪያው የክብር ትንሣኤ፣ የጻድቃን ትንሣኤ የምንለውም በዚህ በአንደኛ ቆሮንቶስ 15:42 ላይ የምናገኘው ትንሣኤ አለ። ሁለተኛው የውርደት ወይም የሐሳር ትንሣኤ ዘለሐሳር የሚለው የኃጢአተኞች ትንሣኤ አለ። ይሄ መከራው እጅግ ሰፊ ነው። ስለዚህ ሁላችንም በጉጉት የምንጠብቀው የክብር ትንሣኤውን ነው። ይሄ ደግሞ እንደየስራችን የምናገኘው ነው የሚሆነው። ስለዚህ ክርስቲያኖች የኢየሱስ ክርስቶስ ትንሣኤ አንዳንዶቹ በምን ተረጋገጠ? እንዴት ነው ክርስቶስ መነሳቱን የምናረጋግጠው? የመጀመሪያው መቃብር ተከፍተው ከሙታን ብዙዎች ተነስተዋል። ይህን የማቴዎስ ወንጌል ምዕራፍ 27 ቁጥር 52 ላይ ያለውን ብናነበው ጥቅሙ ወይም ማስረጃው ከእሱ ጋር ስለሚገኝ መቃብራት ተከፍተዋል፣ ሙታን ተነስተዋል ይላል ቅዱስ መጽሐፋችን። እንግዲህ የሁሉ ነገር ማስረጃችን ምንጫችን የሚሆነው መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱሳችን ላይ እንዲህ የሚል ቃል ተጽፎ እናገኛለን። ከመቃብራቸውም ወጡ፣ ከትንሣኤም በኋላ ወደ ቅድስት ከተማ ለብዙዎች ታያቸው። የመቶ አለቃውና ከእርሱም ጋር ጌታችን ኢየሱስ ክርስቶስ ይጠብቁ የነበሩት ግን ንውጽውጽታውን የሆነው ሁሉ አይተው እጅግም ፈሩ ይላል። ስለዚህ የኢየሱስ ክርስቶስ ትንሣኤ አንደኛው ይሄ ነው። ሁለተኛው ጌታ በዕለተ እሑድ መንፈቀ ሌሊት ላይ ከሕቱም መቃብር ሲነሳ በመቶ የሚቆጠሩ መቃብሩን ሲጠብቁ የነበሩ የሮም ወታደሮች ትንሣኤውን አይተዋል። አዎ ትንሣኤውን አይተዋል። ይሄ በማቴዎስ 28 ቁጥር 11 ላይ እንዲህ ተዘግቦ እናገኘው። እነሱም ከሄዱ በኋላ ጠባቆች ወደ ከተማ የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለጭፍሮቹ ብዙ ገንዘብ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። አሁን እንግዲህ አንዱ ችግራችን እውነትን መደበቃችን፣ መዋሸታችን። አሁን የኢየሱስ ክርስቶስ ትንሣኤ ጌታ በዕለተ እሑድ መንፈቀ ሌሊት ከቱም መቃብር ሲነሳ መቃብሩን ሲጠብቁ የነበሩ የሮም ወታደሮች ትንሣኤውን አይተዋል። ያዩትን ነገር ግን እንዲደብቁ፣ እንዲሸሽጉ፣ ሐሰት እንዲናገሩ ነበረ ሲያበረታቷቸው ሲገፏቸው የነበረ። አሁንም ያለንበት ይሄ 21ኛው ክፍለ ዘመን ክርስቲያኖች ከእውነት ጋር የምንተባበርበት እየሆነ አይደለም። ውሸተኞች፣ ጊዜ የሰጣቸው ወቅት የሰጣቸው ሰዎች የተለያዩ አጋጣሚዎችን በመጠቀም እውነትን በሐሰት ለመደበቅ ሲሞክሩ እንመለከታለን። ስለዚህ አሁን የሰው ልጅ በእግዚአብሔር ቸርነት ካልሆነ በስተቀር በጠባቂ ብዛት መጽሐፍም ይናገራል፣ ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም ይላል እና ምንድነው በስራችን በእግዚአብሔር ቸርነት እንደሆነ መታወቅ መቻል አለበት። አሁን በእኛ ጥበብ ቢሆን በእኛ ትግል ነው ቢሆን እኛ እንደምናደርገው ቢሆን ኑሮ ዓለም አሁን እየተሸበረ ያለበትን በምናደርገው ጥበቃ በእኛ ጥበብ ድርሻ አለን። በእርግጥ አዎ ድርሻ አለን። ግን ዋናውና ቁም ነገሩ የእግዚአብሔር ቸርነትና የቅዱሳን ጸሎት እንደሆነ መታሰብ መቻል አለበት። መቃብሩ ሲጠብቁ የነበሩ የሮም ወታደሮች ትንሣኤውን አይተዋል። ትንሣኤውን ግን ካዩ በኋላ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ የሚል ያልሆነውን እንደሆነ አድርገው እንዲናገሩ ተገደዱ። እኛም ቢሆን ክርስቲያኖች እውነትን መደበቅ የለብንም። ያየነውን የሰማነውን ነገር እንዳንናገር የሚከለክለን ካለ እንኳን እሱን እሺ ልንል አይገባንም። በተለይ ክፉ ስራዎችን፣ ሐሰት የሆኑ ነገሮችን ሌቦች፣ ቀጣፊዎች በዝተው ተባብረው ያንን በዚያ እንድንከለከል ቢደረግ እንኳን እሺ ማለት ከእውነት ጋር መቆም መቻል አለብን። ለዚህ ነው ቅዱስ ጴጥሮስና ቅዱስ ዮሐንስ በሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እኛስ ያየነውንና የሰማነውን እንዳንናገር የሚከለክለን ካለ ዝም ማለት አንችልም አሉ። አሁንም በእውነት በሀገራችን በቤተ ክርስቲያናችን ላይ እየሆኑ ያሉ ነገሮችን፣ ክፉ የሆኑ ነገሮችን፣ ከእግዚአብሔር የሚለዩ ነገሮችን፣ እውነትን በሐሰት የሚለውጡ ነገሮችን ስናይ ዝም ማለት የለብንም። አዎ ዝም ማለት የለብንም። አንድ ወቅት ታላቁ ሊቅ ቅዱስ አትናቴዎስን በዚህ በስንክሳር ግንቦት 7 ላይ የምናገኘው ክፉ ሰዎች ተሰበሰቡና አትናቴዎስ ወይ ዓለም ሁሉ አንተን ጠላ አሉት። ሊቁ አትናቴዎስ ግን እንዲህ አላቸው ይላል፣ ዓለም ቢጠላኝ አልደነቅም፣ ምክንያቱም እኔ ከዓለም አይደለሁምና ይላል። ብዙ ጊዜ መንፈሳውያን ስራዎች ሲሰሩ የሚያሰናክላቸው የዓመት ረፍት የማይወጣው ሰይጣን ስላለ ሐሰት የሆኑ ነገሮችን እንዲነገሩ እንጂ እውነት የሆኑ ነገሮች በእውነት እንዲወጡ የሚፈለግበት ዘመን ላይ አይደለም ያለ ነው። ስለዚህ ከዚህ ማየት መቻል ያለብን ሐሰትን ጠልተን ከእውነት ጋር መተባበር እንዳለብን ማሰብና መረዳት ይኖርብናል ክርስቲያኖች። ሁለተኛው ይሄ ነው። ሶስተኛው የክርስቶስ ትንሣኤ በዕለተ ሰንበት መቅደላዊት ማርያምና ሌሎችም ቅዱሳን አንስት ማልደው ወደ ጌታችን መቃብር ሄዱ ይላል የሉቃስ ወንጌል ምዕራፍ 24 ቁጥር 1 ላይ ይሄን እናገኛለን። ያው ማልደው በዕለተ ሰንበት። አሁን እኛ በዕለተ ሰንበት ወደ የት ነው የምንገሰግሰው ክርስቲያኖች? ወደ የት ነው እየሄድን ያለነው? ራሳችን በደንብ ማየት መቻል አለብን። ከሳምንቱ በመጀመሪያይቱ ቀን ያዘጋጁትን ሽቶ ይዘው እጅግ ማልደው እጅግ ማልደው ወደ መቃብር ሄዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችንም ድንጋይ ከመቃብሩ ላይ ተንከባላ አገኟት። ገብተውም የጌታ የኢየሱስ ክርስቶስን ሥጋ አላገኙም። ስለዚህ ነገር የሚሉትን አጥተው ሲደነቁ ሁለቱ ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያብረቀርቅ ነበረ። ፈርተውም ፊታቸውን ወደ ምድር አቀረቀሩ። እንዲህም አሏቸው፣ ሕያውን ከሙታን ጋር ለምን ትሹታላችሁ? በዚህ የለም ተነስቷል። አዎ እንግዲህ የኢየሱስ ክርስቶስ ትንሣኤም በገሊላ ሳለ ለእናንተ እንዲህ ሲል የተናገረውን አስቡ ይላል ቅዱስ ወንጌላችን ይሄን ይናገራል። ስለዚህ በማለዳ እጅግ ማልደው ነው እንደውም ቅዱስ ወንጌላችን የሚለው እጅግ ማልደው ወደ መቃብሩ ሄዱ። በዕለተ ሰንበት መቅደላዊት ማርያምና ሌሎችም ቅዱሳት አንስት። አሁን እኛ ክርስቲያኖች ማልደን ወደ የት ነው የምንገሰግሰው? አዎ በዕለተ ሰንበት በአበይት በዓላት ወደ የት ነው እየገሰገስን ያለ ነው? ከነዚህ ሴቶች መማር ያለብን ነገር እኮ አለ። ወደ ቤተ ክርስቲያን እንድንገሰግስ፣ ወደ ደግ ስራዎች እንድንገሰግስ፣ ዓይናቸው ወደማይ እጃቸው መስራት ወደማይችል ሰዎች እጃችን እንዲሰነዘር ለምጽዋት፣ ለደግ ስራዎች፣ ለቤተ ክርስቲያን አገልግሎት እንድንገሰግስ በጠዋቱ መማር ያለብንን። አው ቅዱስ መጽሐፋችን የብዙ ቅዱሳን አባቶቻችን እናቶቻችን ታሪክ በዚህ መልክ ዘግቦ ስናየው እኛ ከነሱ መማር የሚገባን ነገር አለ። አዎ አብረዋቸው ነበሩ። ያችንም ድንጋይ ከመቃብሩ ላይ ተንከባላ። አዎ አሁን እኛ ጋር ብዙ ድንጋዮች አሉ።
በጣም ብዙ ድንጋዮች፣ ብዙ እንቅፋቶች አሉ መነሳት ያለባቸው በመንገዳችን፣ በጉዟችን፣ በቤታችን። ስለዚህ በሌሊት በዕለተ ሰንበት መቅደላዊት ማርያምና ሌሎቹ ቅዱሳን አንስት ማልደው ወደ ጌታችን መቃብር ሄዱ። ሲሄዱ ግን የኢየሱስ ክርስቶስን ሥጋ አላገኙትም። ስለዚህም ነገር የሚሉትን አጥተው ሲደነቁ ሲደነቁ ሁለቱ ሰዎች ከፊታቸው ቆመው ታዩአቸው። አሁን እኮ ብዙዎቻችን ወደ ቤተ ክርስቲያን እንዳንሄድ የማይጠቅም ምክንያቶችን በመደርደር አዎ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው በማለት ራሳችን በራሳችን እናታልላለን። ስጋችንም ነፍሳችንም እንጎዳለን ክርስቲያኖች። አዎ ምክንያት እንደውም አንድ እዚህ በማር ይስሐቅ መጽሐፍ ላይ ምን የሚል አለ? ሁለቱ አሃው ወንድሞች መነኮሳት በገዳም እየኖሩ እያለ በአንዱ ዘንድ ሰይጣን ውጣ ውጣ የሚል ሐሳብ አመጣበት ይላል። አዎ ሰይጣን ክርስቲያኖች ብዙ ጊዜ ከደግ ስራዎች ለማሰናከል ሰዎችን እረፍት የለውም። እንደሚያገሳ አንበሳ ዙሪያውን ይዞራል እንዳለ እና አንዱን ውጣ ውጣ ሲለው በምን ምክንያት ልውጣ፣ ወንድሜን ጠይቄ ያንን ጥያቄ አልመለሰልኝም ብዬ በምክንያት ልውጣ ብሎ ወንድሙን ፀሐይ በየት ነው የምትወጣ ብሎ ጠየቀው ይላል። መንፈሳዊ ወንድሙን። በጣም ጥያቄው ቀላል ስለነበር እንደ ይሄን እንዴት ለእኔ ትጠይቀኛለህ? ፀሐይ በምስራቅ ትወጣለች በምዕራብ ትገባለች አለው። ትክክለኛ መልስ መልሶለት ነበር። አይ ከደንቆሮ ጋርማ ካልተማረ ሰው ጋርማ እንዴት ብዬ እኖራለሁ ብሎ ከገዳሙ ወጣ አለ። ምክንያቱም ዓላማው መውጣት ስለነበረ ወጣ። ከዚያ በኋላ አይ ቆይ ወንድሜ እንነጋገር፣ እሺ እኔ በምስራቅ ፀሐይ ወጥታ በምዕራብ እንደምትገባ ነው የማውቀውም የተረዳሁትም የተማርኩትም፣ ግን ሐሳብህ ሌላ ከሆነ አስረዳኝ፣ እንነጋገር። እምቢ ብሎ አሽቀንጥሮ ጥሎት ወርውሮት ወጣ ይላል። አዎ ብዙዎቻችን አንዳንድ ጊዜ በክርስትና ሕይወት ላይ እየኖርን አንዳንድ ችግሮች እንኳ ሲታዩ በማስተዋል በእርጋታ በትዕግስት ከመስማት ይልቅ ወጥተን ስም ማጥፋት፣ አይነከሌ ናቸው እንዲህ ያደረጉት በማለት ምክንያት መፈለግ፣ አዎ ውሸት መናገር እንፈልጋለን። ይሄ ደግሞ ዋጋ ያስከፍላል ክርስቲያኖች። ከዚያ በኋላ ይሄ ሰው ተው እንዳትወጣ ድቀት ፈተና ያገኝሃል እያለው ጥሎት ሄደ ወንድሙን ይላል። በኋላ ግን መንገድ ላይ ሽፍቶች አገኙት እና ቆየን እንፈልግሃለን ሲሉት እሱ ደረቅ እንጀራ ነገር የያዘባት መዝገብ ወይም አኳፌዳ ነበረችውና በእሱ ያችን ይዞ ሲሄድ ቆየን ሲሉት አይ ሽፍቶች ካገኙኝማ ብሎ መሮጥ ጀመረ ይላል። እንግዲህ እግዚአብሔር እንዳይረዳው ከገዳሙ ወጥቷል። አባቱን አሽቀንጥሮ ወንድሙን አሽቀንጥሮ ወጥቷል። ከዚያ በኋላ እነዚያ ሽፍቶች እየሮጡ ሂደው ደረሱበት። በል ያዝከውን መዝገብ አኳፌዳውን አምጣ ብለው ያንን ደረቅ እንጀራ ሲያዩ ለእነሱ የሚሆን ምግብ አይደል እንደ እኛ እኮ ጠገራ ብር ብር ይዘሃል ብለን ነው እንጂ ለዚህ ደረቅ እንጀራ ነው እንደኛ ነው ያራወጥክን ብለው ራቁቱን አድርገው በኑግ ገለባ ለብልበው ገደሉት ይላል። ከዚህ የምንማረው እንግዲህ ምንድን ነው? የማይጠቅም ጉዳይ በማይጠቅም ሀሳብ ላይ መተባበር እንደማያስፈልግ የወንድምን ምክር መስማት እንዳለብን እንማራለን። ስለዚህ ክርስቲያኖች ስለዚህም ነገር የሚሉትን አጥተው ሲያደንቁ ሁለቱ ሰዎች ከፊታቸው ቆመው ታዩአቸው። አዎ አሁን ማድነቅ እኮ ነው የክርስቶስ ትንሣኤ በእውነት አዎ የክርስቶስ ትንሣኤ ለእኛ ለክርስቲያኖች የሚያስደንቅ ከሕሊና በላይ የሆነ ነው። እነዚያም ግን የሚሉትን አጡ። ይሄም ሰውዬ የሚለውን ስላጣ ነው። ለዚህ ነው ይቺ የክርስቶስ ትንሣኤ የሆነችው ዕለት የዕለታት ንግሥት ብለን የምንጠራት። አራተኛ ጌታችን ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ ለሁለቱም ለሶስቱም በአንድነት ሳሉ በልዩ ልዩ ስፍራ እየተገኘ ትንሣኤውን ነግሯቸዋል። አዎ ትንሣኤውን ነግሯቸዋል። እንግዲህ እንደውም የዳሰሱ ሁሉ አሉ። አላምንም ብለው እጃቸውን ሰደው የዳሰሱ አሉ። ዛሬም አሉ። በእርግጥ ቅዱስ ወንጌላችን ሳያዩ የሚያምኑ ብፁዓን ናቸው ብሎ ቢናገርም እያዩ ተአምራቱን እያዩ ክርስቶስ ያደረገውን ስራዎች እየተመለከቱ ሁሉ የማያምኑ ክፉ ሰዎች አሉ። እና ጌታችን ኢየሱስ ክርስቶስ ግን ድል አድርጎ ሞትን ከተነሳ በኋላ ለደቀ መዛሙርቱ ለሁለቱም ለሶስቱም በአንድነትም ሳሉ በልዩ ልዩ ስፍራም እየተገኘ ትንሣኤውን ነግሯቸዋል፣ አብስሯቸዋል። በዝግ ቤትም ሳሉ ተጨንቀው በነበሩበት ሰዓት ሰላም ለኩልክሙ ሰላም ለእናንተ ይሁን እያለ አስረዳቸው ይላል። እንግዲህ ኢየሱስ ክርስቶስ ከሙታን ተለይቶ የተነሳው በታላቅ ኃይልና ስልጣን፣ የኃይልና ስልጣን የባህሪ ገንዘቡ ነው። ከሌላ ያገኘው ሳይሆን በራሱ በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 ያለውን ብንመለከት በታላቅ ኃይልና ስልጣን እንደተነሳ ይነግረናል። ስለዚህ ማቴዎስ 28:6 ላይም እንደተናገረ ተነስቷል፣ በዚህ የለም ብሎ ቅዱስ ወንጌሉ ተናግሯል። ስለዚህ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ድነት ዓለም በመስቀል ላይ ከፈጸመ በኋላ በአካለ ሥጋ ወደ መቃብር ወርዶ ይኸውም በመቃብር ፈርሶ በስብሶ መቅረትን ሊያስቀርልን ለእኛ በአካለ ነፍስ ደግሞ ወደ ሲኦል ወረደ። ይኸውም በሲኦል የነበሩ ነፍሳት ነጻነትን ይሰብክላቸው ዘንድ መለኮት በተዋህዶ ከስጋ ከነፍስ ጋር ነበረ። ለዚህም ነው መቃብር ስጋን ሊያስቀር ያልቻለው፣ ሲኦልም ነፍስን ማስቀረት አልተቻላትም። ለዚህ ነው ቅዱስ ዳዊት በመዝሙሩ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አይተዋትም ያለው። እንግዲህ ይህ ታላቅ ምስጢር ነው። ይህም በደንብ ልናስበው ይገባል። ቅዱስ ጴጥሮስም ክርስቶስ ደግሞ ወደ እግዚአብሔር ወደ አብ ማለት ነው ወደ ራሱና ወደ መንፈስ ቅዱስ እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት አንድ ጊዜ በኃጢአት ተላልፎ በመስጠት ሞቷልና በስጋው ሞተ፣ በመንፈስ ግን ሕያው ነው እያለ ቅዱስ ጴጥሮስም ይሄን ይናገርልናል። ስለዚህ ክርስቲያኖች በክርስቶስ ትንሣኤ እኛ ኦርቶዶክሳውያን ሕይወት ያገኘንበት፣ ደስታ ያገኘንበት፣ ሰላም ያገኘንበት፣ አዎ ሕይወታችን የታነጸበት እንደሆነ ልናስብ ይገባናል። የክርስቶስን ትንሣኤ ስናስብ እኛ ትልቅ ተስፋ እንዳለን እንግዲህ በዝግ ቤት በመቃብር ቤት ሁሉ ያሉት ሕይወታቸው የለመለመበት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በገዛ ስልጣኑ በኃይል እንደተነሳ የትንሣኤያችን በኩር እንደሆነም ቅዱስ መጽሐፋችን ይናገርልናል ማለት ነው። ስለዚህ በሰማይ በምድር ያሉት ሁሉ በእርሱ ተፈጥሯል። ከፍጥረቱ በፊት በኩር ነው። ከፍጥረት በፊት የነበረ የፍጥረት አለቃ የፈጠረውን ፍጥረት ሁሉ የሚገዛ ሁሉ በእርሱ የሆነ ለእሱ ተፈጥሯል። እርሱ ከሁሉ በፊት ነው። ለዘመን ጥንት የሌለው ከአብና ከመንፈስ ቅዱስ ጋር በአንድነት በሕልውና የነበረ ነው። ሁሉ በእሱ ተጋጥሟልና እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። ያው ቤተ ክርስቲያን አካሉ ስለሆነች ቅዱስ ዮሐንስም ካለውና ከነበረው ከሚመጣው በዙፋኑም ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ሆኖ ኢየሱስ ክርስቶስ ተነስቷል እያለ ስለ ኢየሱስ ክርስቶስ ትንሣኤ ይናገርልናል። ስለዚህ ክርስቲያኖች የክርስቶስ ትንሣኤ ለእኛ ተስፋችን ነው። አዎ ክርስቶስ ባይነሳ እኛም ተስፋ የሌለን ስንቅበዘበዝ የምንኖር ነው የምንሆነው የነበር። ክርስቶስ ግን በአዳም ኃጢአት ምክንያት የመጣውን መከራ አስወግዶ ትንሣኤው ሕይወት የምናገኝበት ከሞት ወደ ሕይወት የምንሸጋገርበት አደረገን። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:22 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። እንግዲህ ከዚህ የተነሳ አብርሃም እንኳ ሳይቀር እና አብርሃም ሁሉ የወረዱት ወደ ሲኦል ነው። እነ ኢሳይያስም እንዲሁ ጽድቃችን ሁሉ እንደ መርገም ጨርቅ ነው እያሉ በኦሪት የነበረውን ሁኔታ ሲገልጹ ነበር። ይሄ ሁሉ የተወገደበት በክርስቶስ ትንሣኤ ነው ክርስቲያኖች ክርስቶስ። ስለዚህ የክርስቶስ ትንሣኤ ጠቅለል አድርገን ስናየው የትንሣኤ ዘጉባኤን በተስፋ እንድንጠብቅ ማንኛውም ክርስቲያን ሁሉ በተስፋ እንዲኖር፣ ተስፋ ሃይማኖት እንዲይዝ፣ ምግባር እንዲሰራ፣ ምድራዊን እንዲንቁ፣ ሰማያዊን ነገር እንድንናፍቅ በዚህ ዓለም የምንኖረው ሕይወት ሌላ ሕይወት እንዳለ፣ ጽድቅ የምንኖርባት በጽድቅ የምንናፍቃት ሌላ ዓለም እንዳለች፣ አዲስ ሰማይና አዲስ ምድር አየው፣ ፊተኛው ሰማይና ፊተኛው ምድር አልፏል እያለ የሚናገርላት ሌላ ታላቅ የእረፍት ቦታ እንዳለ ቅዱስ መጽሐፋችን ይነግረናል ክርስቲያኖች። ስለዚህ የክርስቶስ ትንሣኤ ሊቁ ቅዱስ ጎርጎርዮስ ዘንዚናዙም እንደተናገረው የበዓላት ሁሉ የክብራችን ሁሉ ክብር ነው። የትንሣኤው አስፈላጊነትም አስቀድሞ በነቢያቱ ሲነገር የነበረ ነው። ይሄ የነቢያቱ ትንቢት ፍጻሜ ያገኝ ዘንድ የተነገረው የተፈጸመበት ነው። የድነታችንም መሰረት ነው። ስለዚህ እግዚአብሔር ለሰው ልጆችን ምን ያህል እንደወደደ እንዳፈቀረ የምንረዳበት ነው ማለት ነው። ያስተማረን የመከረን ጊዜ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ከትንሣኤው ረድኤትና በረከት ይክፈለን። ይቆየን።
ከትምህርቱ ተመልሰናል። እግዚአብሔር አምላካችን ትምህርቱን ላቀረቡልን ለመምህር ዲያቆን ተመስገን ዘገየ ረጅም እድሜ ሰፊ ዘመናትን ይስጥልን፣ አስበ መምህራንን ያድልልን፣ ቃለ ሕይወትን ያሰማልን እንላለን። እንግዲህ በተማርነው ትምህርት በርካታ ምክሮችን እንዳገኘን ተስፋ እናደርጋለን። የተወደዳችሁ አድማጮቻችን በትንሣኤ ያገኘናቸውን ጸጋዎች በከንቱ እንዳናስወስድ ራሳችንን በእግዚአብሔር ቸርነትና ጥበቃ ስር ማኖር ይኖርብናል። ይህንንም የተሰጠንን ጸጋ ቸል ማለት አይኖርብንም። ይህንኑ አስበን ፈጣሪያችንን አመስግነን እንድንኖር የእግዚአብሔር ቸርነት የቅዱሳን ጸሎት አይለየን። የተወደዳችሁ አድማጮቻችን ከዚህ በማስከተል ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ መዝሙር ያቀርቡልናል። በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሚቀርብልን መዝሙር ሞትን አትፍሩ ኃጢአትን ፍሩ ከጽዮን ከተማ እንዳትባረሩ የሚል ነው።
ይህንኑ ዝማሬ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሞትን አትፍሩ፣ ኃጢአትን ፍሩ። ሞትን አትፍሩ፣ ኃጢአትን ፍሩ። ከጻድቃን ከተማ እንዳትባረሩ፣ እንዳትባረሩ።